ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያው ጉዳያችን የፋኖ ኃይሎች ከ2 ዓመት በላይ በውጊያ ውስጥ ሆነው እርስ በርስ ጉትቻ ውስጥ መቆየታቸው ይታወሳል። ይህን የእርስ በርስ ጉትቻቸውን ለማቆም ወደ አንድነት ለመምጣት ከሰሞኑ በዘመነ ካሴ በኩል የቀረበውን ጥሪ ተከትሎ መነቃቃቶች እየታዩ ነው። ይህንኑ ተከትለው ደግሞ አንዳንድ የራሳቸውን የፋኖ አደረጃጀት የመሰረቱ ኃይሎች ደግሞ በዘመነ ካሴ የአንድነት ጥሪ ላይ አቋማቸውን ይፋ አድርገዋል። በአቋማቸው የድጋፍም እንደዚሁም ደግሞ በመሪው ወይም ደግሞ በዘመነ አቋም ላይም እንደዚሁ ተቃውሞ የሚመስል ሀሳብ አንጸባርቀዋል። ለመሆኑ አሁን ባለው ሁኔታ የፋኖ ኃይሎች የተበታተነውን አደረጃጀታቸውን ሰብሰብ አድርገው በአንድ አደረጃጀት ውስጥ መካተት ይችላሉ? ይህስ በምን ያክል ጊዜ ውስጥ ሊሆን ይችላል? ከሆነስ ምን አይነት የወደፊት ዕጣ ፈንታ ሊኖር ይችላል የሚለው ጉዳይ እንመለከታለን። ሁለተኛ ጉዳያችን ኤርትራ ከሰሞኑ ከቤላሩስ የጦር መሳሪያዎችን እያስጫነች መሆኑ የሚያመላክቱ መረጃዎች በስፋት ሲሰራጩ ተመልክተናል። ይህ መረጃ ምንም እንኳን ከገለልተኛ አካል እርግጠኛ መሆን ወይም ከራሷ ከኤርትራ ባይረጋገጥም የጦር መሳሪያ ዝግጅቱ ከኢትዮጵያ ጋር ያለውን ውጥረት ተከትሎ እንደሆነ መረጃዎች ያመላክታሉ። በሌላ በኩል ደግሞ እስራኤል የሁቲ ታጣቂዎችን በከፍተኛ ሁኔታ እየደበደበች መሆኑ ይሰማል። እንግዲህ እስራኤል ጋዛንም በኃይል ሙሉ በሙሉ ለመጠቅለል እንቅስቃሴ መጀመሯ ይታወቃል። የእስራኤል እንቅስቃሴ እንግዲህ በምስራቅ አፍሪካ ያለው አንደምታ ቀላል የሚባል አይደለም። እንደ ኢትዮጵያ ደግሞ ያለውን አንደምታ በስፋት እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያ መረጃዎችን አድርሰናችሁ ወደ ዋና ዋና ጉዳያችን እንገባለን። ደሬና ማን እንዴት ናችሁ? መልካም። በእኔ በኩል ያለው መረጃ ኢትዮጵያና ኤርትራ በፈረንጆቹ 2025 በመጠናቀቅ ላይ ባለው ማለት ነው የዓለም የሀገራት የሰላም ሁኔታ ግምገማ ላይ ከዝቅተኛ የሰላም ወይም እና ጸጥታ መረጋጋት ያለባቸው ሀገራት መካከል ተመድበዋል። እንግዲህ ኢትዮጵያ ዝቅተኛ የሰላም ሁኔታ ካለባቸው ሀገራት መካከል የተመደበችው በሰሜኑ ጦርነት፣ አሁን በአማራ ክልል በቀጠለው፣ እንደዚሁም ደግሞ በኦሮሚያ ክልል ባለው ግጭት መንግስት የውስጥ ልዩነቶችን በሰላማዊ መንገድ መፍታት አለመቻሉን ተከትሎ የሚፈጠሩ የግጭት መስፋቶች እንደዚሁም ደግሞ የፖለቲካ ልዩነቶች ወደ ግጭት የማምራት ሁኔታ ነው ብሏል። ይሄንን ጉዳይ ይፋ ያደርገው። ኤርትራ ደግሞ በተመሳሳይ በቀጠናው ሀገራት ሰላም መንሳትን ጨምሮ ዜጎቿ ላይ ከፍተኛ የሆነ የሰብአዊ መብት ጥሰት በመፈጸም እንደዚሁም ደግሞ ለስደት በመገፋፋት ከዓለም ሀገራት ዝቅተኛ የሰላም እና ጸጥታ ሁኔታ ግምገማ ላይ ተቀምጣለች። ደሬና ማን እንዴት ናችሁ? በእኔ በኩል ያለው መረጃ ይሄ ነው። ደሬ መረጃ አለ መሰለኝ፣ አድርሰን ነው ወደ ዋና ጉዳያችን እንገባለን።
እሺ መርሻ አመሰግናለሁ። እኔ ጋ ያለው መረጃ የኢትዮጵያ ሲቪል ማህበረሰብ ድርጅቶች የተባለው ተቋም እንግዲህ ኢትዮጵያ ውስጥ ያለውን ግጭት በሰላም የሚፈታበትን አማራጭ መድረክ እንዳዘጋጀ ነው። በመግለጫው ያው ሪፖርተር ይዞት የወጣው ዘገባ ነው፣ ዜና ነው። በዚህ ዜና ላይ እንደተቀመጠው ከሆነ ነሐሴ 26 ጀምሮ ከሀገር ሽማግሌዎች፣ ከምክክር ኮሚሽን አባላት፣ የፖለቲካ ፓርቲ ተወካዮች እነዚህ ያካተተ ወደ 300 የሚጠጉ ተሳታፊዎችን ያካተተ መድረክ ተዘጋጅቷል ብሏል። ከዚህ መድረክ በኋላ ደግሞ ይሄ አዲስ አበባ ነው። ቀጥሎ በትግራይ፣ አማራ፣ ኦሮሚያ ክልል የተዟዟረ የሰላም መድረክን እንደሚያዘጋጅ ተናግሯል። እንግዲህ ዋናው ዓላማው ምንድን ነው? ነፍጥ አንግበው ከመንግስት ጋር የሚታገሉ ኃይሎችን በሰላም አማራጭ ልዩነታቸውን እንዲፈቱ የሚል ዓላማ ነው የያዘው። ከዚህ ቀደም እንደዚህ አይነት ነገር ሰምተናል። ለምሳሌ አማራ ክልል ያለው ሰላም ካውንስል የአማራ ክልል ያለውን የፋኖ ታጣቂዎችና የፌዴራል መንግስቱን እርስ በርስ በሰላም አማራጭ ችግሩ እንዲፈታ በሚል የተወሰነ ተንቀሳቅሶ ከተወሰነ ጊዜ በኋላም ደብዛው የጠፋበት ሁኔታ ነው ያለው። የምክክር ኮሚሽንም ኢትዮጵያ ውስጥ ያሉትን የታጠቁ ኃይሎችን ችግሮቻቸውን በምክክር ኮሚሽኑ ማዕቀፍ መፍታት እንዲችሉ ብሎ ጥሪ ያቀረበበትም ሁኔታ ነበረ። እነዚህ አይነት እንትኖች ጥረቶች አሉና ጥረቱ መጀመሩ በጎ ነገር ነው በራሱ። እንግዲህ የሚችለውን ያህል ኢትዮጵያ ሲቪል ማህበረሰብ ድርጅቶች የተባለው ተቋም እንደምታውቁት ያው ምንድነው መንግስታዊ ያልሆኑ ለትርፍ ያልተቋቋሙ እንደዚህ አይነት ብዙ ድርጅቶችን በውስጡ ያቀፈ ነው እና በእርግጥ ይህን እንቅስቃሴ አድርጎ የሚፈለገውን ለውጥ ያመጣል አይመጣል የሚለው ነገር እሱ ወደ ሁለተኛ አጀንዳ የሚሸጋገር ቢሆንም ዝም ብሎ initiative ን መውሰዱ በራሱ በበጎ ጎኑ የሚወሰድ ነው። እንደው ዝም ብሎ ለህዝብ ግንኙነት ፍጆታ ብቻ ሚዲያ ላይ ሀሳቡን ማንሸራሸር ተፈልጎ ከሆነ ደግሞ ከዚህ ቀደም ከነበሩት ጥረቶች ምንም የተለየ ነገር አይመጣም። ነገር ግን ሲመስለኝ እኔ ተቋሙ በራሴ እንግዲህ የሰላም አማራጭን በዚህ መልኩ እሞክራለሁ የሚል I think አማራጭ የያዘ ነው ይመስለኝ። መድረክ ማዘጋጀት ማለት ታጣቂዎቹ ተወካዮቻቸውን አይልኩም። ስለዚህ most probably የሚኖረው የመድረኩ ላይ ሊኖር የሚችለው በመንግስት ማዕቀፍ ውስጥ ያሉ ወይም ደግሞ እነዚህ የፖለቲካ ፓርቲ ተወካዮች የተለያዩ ድርጅቶችን ሰብስቦ መድረኩ ላይ ከአሁን በኋላ ሰላም ለሁላችንም ጠቃሚ ነው የሚል ጋዜጣዊ መግለጫ ከመስጠት ባለፈ ከነፍጥ አንግበው ከሚታገሉት ኃይሎች ጋር ያን ያህል ተቀራርቦ የሚሰራበት አማራጭ ይፈጠራል ብዬ ለእኔ በጣም ሩቅ ይመስለኛል። ነገር ግን መጀመሩ በራሱ ግን በጣም በበጎ ጎኑ መወሰድ አለበት የሚል ሀሳብ ነው ያለኝ።
መልካም አማን፣ እስኪ እዚህ ላይ አንድ ሀሳብ እንጨምርልኝ። ምናልባት ሀገራዊ ጉዳይ ነው እንግዲህ ኢትዮጵያ በግራም በቀኝም በእርስ በርስ ግጭት እየናወዘች ነው የምትገኘው። ይሄ ማንም የሚክደው ሀቅ አይደለም። ይሄን ደግሞ ከእርስ በርስ ግጭት የምንወጣበትን መንገድ በሀገራዊ አውድ የመዳኘት ወይም ደግሞ የማስተካከል ነገር ውስጥ ብዙም ጥረቶች አይታዩም። ጥረቶች ሲደረጉም የተበታተነ ነበር። የሆነ ሰፈር ላይ የሆነ አካባቢ ሽማግሌዎች ምናምን። አሁን የኢትዮጵያ ሲቪል ማህበረሰቦች ድርጅት የሚባለው ከ4000 በላይ ሲቪል ማህበረሰብ ድርጅቶችን ያቀፈ ነው። ያ ማለት የእነዚህ ሲቪል ማህበረሰብ ድርጅቶች አንድ ላይ የያዙት አቋም ነው ማለት ጦርነት ይቁም፣ ግጭት ይቁም፣ ሰላም ይፈጠር የሚለው አቋም። ከዚህ ቀደም እንደምናስታውሰው በአዲስ ዓመት በመጣ ቁጥር የተወሰኑ 20 ምናምን ገደማ የሲቪል ማህበረሰብ ድርጅቶች የሰላም ጥሪ ያቀርቡ ነበር። ነገር ግን ከማቅረብ የዘለለ ምንም አይነት ጠብ ያለ እርባና የለም። ምናልባት አሁን የሀገሪቱ ሲቪል ማህበረሰብ ድርጅቶችን ያቀፈው ምክር ቤት መንግስትንም የታጠቁ ኃይሎችንም ሰላም እንዳወርዱ፣ ከዛ ባሻገር ደግሞ የሌሎች ባለድርሻ አካላት ለምሳሌ ዓለም አቀፍ ተቋማትም በዚህ ውስጥ ጫና አድርገው ኢትዮጵያ ሰላም እንድታገኝ የማደርግበት መድረክ ነው ብሏል እና እንዴት ታየዋለህ ሀሳቡ?
መልካም፣ እንግዲህ በመሪ ደረጃ ይህ ሀሳብ መቅረቡ አይደለም አንድ ኢትዮጵያዊ ማንኛውም ለሰው ልጆች በሙሉ ጦርነት ጎጂ መሆኑን ለሚያውቅና በጦርነት ደግሞ ምንም አይነት ትርፍ እንደማይገኝ ለሚረዳ ሁሉ መልካም ነገር ነው። የሚወገዝማ ነገር አይደለም፣ የሚበረታታ ጉዳይ ነው። ነገር ግን አሁን ነጥቡ ምንድን ነው? ይሄ በየመድረኩ ወይ ደግሞ የሆነ ሲምፖዚየም ነገር ተዘጋጅቶ ሰላም ይውረድ፣ ሁለቱ ተፋላሚ ኃይሎች ትጥቃቸውን ጦርነቱን አቁሙ በሰላም ሊነጋገሩ ስለተባለ ሰላም ይመጣል ወይ ነው አሁን ጥያቄው መጀመሪያ ደረጃ ማለት ነው። ሰላም እንዲመጣ እነዚህ ይህንን ኢኒሺዬሽን ወስዶ የጀመሩ ሰዎች ወይ ደግሞ ማህበራት ምን ያህል ተጽዕኖ መፍጠር ይችላሉ እነዛ ሰዎች ጋር፣ የግጭቱ አካል የሆኑ ወይ ደግሞ የግጭቱ ባለቤት የሆኑት ጋር ማለት ነው። እሱ ነው ዋና ቁልፍ ነገር ማለት ነው እንጂ እንዳው ከነሱም እኮ የተሻለ ማህበረሰብ ውስጥ ሽማግሌ ይከበራል። ሽማግሌዎችም ሞክሮ ነበር። ሽማግሌ ሲባል ምናልባት አይ ጉዳዩን የሆነ ዝቅ ለማድረግ ምናምን ነገር ታስቦ አይደለም። Practically መሬት ላይ ካለው የጉዳቱ ሰለባ ከሆነ ውስጥ የወጣ ማህበረሰብ ውስጥ የወጣ አንድ ሽማግሌ ይህንን ጥያቄ ቢያነሳ እንዲያው ተነጋገሩ፣ በሰላም ጉዳዩን ፍቱ ብል በጦርነቱ ተጎጂውም ስለሆነ ማለት ነው። እነዚህ አሁን ቢሮ ውስጥ ነው ያሉት። Practically እዛ ጋ ያለው ነገር ላይም ትንሽ ጥልቅ ነገርም ላያውቁም ይችላሉ ብለህ ልገምት ትችላለህ ማለት ነው።
አንዳንዶቹ በዚሁ ጦርነት ቀጠና የሰብአዊ ስራዎች ላይ የተሰማሩ ስለሆኑ አያውቁም ማለት አይቻልም። በአንድም በሌላ የሚያውቀው
ያ አዎ። እና ከዛ በላይ እኔ እንትን አድርጌ እንትን ብሎ ባለፈ የተቋቋመ council የሆነ ነገር ያመጣል የሚል ነገር ሀሳብ እንትን ትንሽ ተስፋ ኖሮኝ ነበር። ነገር ግን ያ ሊሆን ያልቻለበት ምክንያቱ ስለተመኘ ወይ council ኡ ስለተመኘ ወይ ደግሞ civil society ዎች ስለተመኙ ወይ ፈንድ የሚሰጧቸው አካላቶች ስለተመኙ ምናምን ሳይሆን ሁለቱ አካላቶች መካከል ቀጥታ ወደ ጦርነቱ ውስጥ ያሉት አማጽያንና መንግስት መካከል ችግሩን በንግግር እስቲ የቀረውን ነገር በንግግር እንቋጭ የሚለው ፍላጎት አለ ወይ? ወደዚህ ደረጃ መጥቷል ወይ ነው አሁን በጣም መሰረታዊ ነገር መሆን ያለበት። I think ባለፈም ፓርቲዎች ተፎካካሪ ፓርቲዎችም ተሰባስቦ እዚህ ቢሾፍቱ ላይ ነው ምናምን የሆነ ነጥብ ሁሉ አወጡ።
Just ምንድን ነው አሁን ባለ ጉዳይ ከዚህ የሚሻለው ነገር ምንድን ነው ታውቃለህ? ሌላ ገለልተኛ ወገን ማለት ነው፣ ቀጥተኛ ባለ ጉዳዮቹን ጫካም ያሉትም ይሁን መንግስትንም አንድም ይሁን ሁለት ሰውንም በስልክም በምንም ቢያነጋግር የተሻለ ትንሽ ተስፋ ያለው ነገር ይመስለኛል እንጂ ከጉዳዩ ጋር ምንም ግንኙነት የሌላቸው ሰዎች እንደኔውና እንዳንተ ነው ሊሆን የሚችለው። ጦርነት ጎጂ ብቻ ስለሆነ አይ ጦርነቱ ይቁም ብሎን ነገር እንደማውገዝ፣ ጦርነትን ከማውገዝ ዘለለ ነገር ምንም ሚና የሚፈጥሩት ነገር እኔ ብዙም አይታየኝም። ነገር ግን ሁለቱ ተዋጊ ኃይሎች ከዚህ በላይ መጓዝ አንችልም፣ የምንዋጋለት ማህበረሰብንም እየጎዳንን በቃ ከዚህ በላይ መጓዝ አንችልም የሚለው አመለካከት ወደ ውስጣቸው ከመጣ ያኔ ነገሮችን ለመደራደር ምቹ የሚሆን ይመስለኛል ማለት ነው።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ ዋናዎቹ ጉዳዮች እንገባለን። የመጀመሪያው ዋና ጉዳያችን የፋኖ ኃይሎች እንግዲህ ከመንግስት ጋር ከ2 ዓመት በላይ እየተዋጉ መቀጠላቸው ይታወቃል። ይሁን እንጂ አንድ አደረጃጀት መፍጠር ተስኗቸው ነው እንግዲህ ከመንግስት ጋር እየተፋለሙ ያሉት። በቀጠና ደረጃ እንኳን አንድ ወጥ የሆነ አደረጃጀት የላቸውም። በሸዋ፣ በጎንደር፣ በወሎ፣ በጎጃም ብንመለከት በተወሰነ መልኩ ጎጃም ላይ የተወሰነ ወጥ አደረጃጀት ያላቸው ቢመስልም በሌሎች አካባቢዎች ደግሞ ሁለት ከዛም በላይ የሚመስሉ አደረጃጀቶች ውስጥ ነው የቆዩት። እንግዲህ ይሄ አደረጃጀት መበታተን እንግዲህ አማራ ክልል ከፍተኛ ምስቅልቅል እያሳለፈ ነው። ህዝቡ ይሄንን ጦርነት በድርድርም ይሁን በሌላ አግባብ ለመቋጨት ህዝቡ ላይ እየደረሰ ያለውን የተራዘመ የጦርነት ችግር ለማስቀረት አንድ መሆን አለባቸው የሚባል ነገር ከደጋፊዎቻቸው እንደዚሁም ደግሞ ከሌሎች ከገለልተኛ አካላትም ከመንግስት በኩልም ለመደራደርም አንድ መሆን ያስፈልጋል፣ አንድ አይደሉም የሚል ምክንያት እንደዚሁም ደግሞ አደራዳሪ ከሆኑ አካላትም ጭምር ወይም ደግሞ ለድርድር አመቻች ከሆኑ አካላት እንደዚህ አይነት ስሞታ ሲቀርብ ነበር። ከሰሞኑ ደግሞ እንግዲህ በጎን ለጎን ሲጓተቱ የነበሩት የፋኖ አደረጃጀቶች ማንንም ወደኋላ ሳንተው ሁላችንም አንድ እንሆናለን የሚል ነገር በዘመነ ካሴ በኩል ጥሪ መቅረቡ ይታወሳል። ይሄኑ ተከትሎ እንግዲህ ከራሱ ዘመነ ካሴ ያለበት አፋብኃ የተባለ ከ2 ወር ገደማ እንግዲህ አንድ ድርጅት መመስረታቸው የሚታወቅ ነበር፣ አራት ድርጅቶች። ከዛ በኋላ ግን የአማራ ፋኖ በጎጃም ወደ ኋላ ማፈግፈጉን የሚያመላክቱ ሁኔታዎች ነበሩ። ከእሱም ጋር በተገናኘ አፋብኃ ያለው ነገር አለ። አጠቃላይ የፋኖ ኃይሎች አሁን እየተባለ ያለው ነገር አንድነት የመፍጠር ጉዳይ ብዙ አጨቃጫቂም አወዛጋቢም የሆነ ጉዳይ ነው። ደሬ ለአንተ እድል ልስጥና እንግዲህ ዘመነ ያቀረበውን ጥሪ ተከትሎ አዎንታዊ የሆኑ ነገሮች ታይተዋል። ከዛ በተጓዳኝ ደግሞ ክሪቲኮችም መሰረት ያላቸው ቀርበዋል እና እንዴት ታየዋል?
አመሰግናለሁ መርሻ። እንግዲህ የሁለቱ አደረጃጀቶች ስትመለከት በተለያየ አጽናፍ ላይ ያለው መልስ እየተሰጣጡ ነው። የጎጃም ፋኖ ስትመለከት እንደ ድርጅት ሳይሆን እንደ ግለሰብ ነው ጥሪ ሲቀርብ የምናየው። የአፋባ ደግሞ እንደ ድርጅት ነው እና በሁለቱ ትልቅ ልዩነት እንዳለ የሚያሳይ ነገር ነው። የአፋባ ምላሽ ላይ already የተመሰረተ ድርጅት እያለ ሌላ ድርጅት ጥሪ የምታደርጉት ለምንድን ነው ብሎ የመውቀስና እንደውም ተሰብስባችሁ ወደ መሰረታችሁ ድርጅት መታችሁ unite የመሆን ምንድን ነው በአንድነት ድርጅት የመመስረቱን ሂደት ማሳለጥ አለብን ብሎ ጥሪ ሲያቀርብ ትመለከታለህ። የጎጃም ፋኖ ደግሞ የእንትኗ አባል ሆኖ ምንድን ነው የአፋባ አባል ሆኖ በራሱ የጎጃም ፋኖ እያለ መግለጫ ሲያወጣ እንመለከተዋለን ማለት ነው። ያ የሚያሳየው እንግዲህ አሁን እኛ ዝም ብለን በመላምት ነው speculate የምናደርገው። አንደኛው መላምታችን እንዲያጠናክርልን ያደረገው ምናልባት የጎጃም ፋኖ በርዕዮተ ዓለም ደረጃ አንድ ብልጭ ያደረገልን ነገር አለ። የአስረስ ማረ የተባለው አመራር ማህበራዊ ሚዲያ ላይ ብቅ ብሎ አማራዊነት ይሄ primordial የተባለው ወይም ደግሞ በደንብ በጣም ኋላ ቀር የሆነው አመለካከት አለ አይደል? ምንድን ነው ቆመ ቀር የሆነው መለኪያ አለ። ዘር ማንዘርን ተቆጥሮ አማራነትህ ተለክቶ ወደ ድርጅት የምገባበት አካሄድ አለ። ልክ ህወሓት ኢህአዴግ ወይም ደግሞ ሌሎች ድርጅቶች በኢትዮጵያ ብሔረተኞች ሲያቀነቅኑት የነበረውን አይነት ትርክት ወደፊት እንደሚያመጡና በዚህ እንደማይደራደሩ በእኛ መቃብር ላይ ነው ይሄ ርዕዮተ ዓለም ሊፈርስ የሚችለው የሚል ሀሳብ ያለው በማህበራዊ ሚዲያ ሲያስተጋባ ነበር። እና
የአማራ ብሔርተኝነት የሚባለው ሁሉም ይጋራሉ።
ይገራል ይገራል።
በርዕዮተ ዓለም ደረጃ ልዩነት የላቸውም።
አዎ፣ ግን definition ኑ ይለያያል። አዎ፣ definition ኑ ይለያያል።
ምናልባት የዛ ርዕዮተ ዓለም መስመር ወይም ደግሞ ጥበትና ስፋት ካልሆነ በስተቀር የርዕዮተ ዓለም ልዩነት ሊባል አይችልም።
እሱን ነው የምልህ እኮ። አዎ እኮ ጥበትና ስፋቱ እኮ ነው ትልቁ። ይሄኛው ለምሳሌ የጎጃም ፋኖ ያስቀመጠው እንትን ዝግ ነው criteria ው፣ ማለት የምትገባበት ወደ ድርጅቱ የምትገባበት ወደ ትግሉ የምትገባበት መስፈርት ልክ እንደ መርፌ በጣም የቀጠነ ነው። ማለት ዘር ማንዘር ወይም ደግሞ ደማዊ ማንነት ከግምት ተጥፎ ነው ወደ ድርጅቱ መገባው ማለት ነው። ይሄ already ኢትዮጵያ ውስጥ የነበሩት ብሔረተኞች ሲያቀነቅኑት የነበረው ነገር ነው። ያኛው ደግሞ ለዚህ counter የሚመስል በጣም ስፋት ያለው ሀሳብ በውስጡ የታጨቀ መግለጫ ይዞ ወጣ ከ2 ከ3 ቀን በኋላ ማለት ነው። ይህ የሚያሳየው በሁለቱ አደረጃጀቶች በጣም የለየለት የርዕዮተ ዓለም ልዩነት እንዳለ ነው። በብሔረተኝነትን define በማድረግ ረገድ ማለት ነው። አንደኛው inclusive ነው።
ርዕዮት ልትለው ትችላለህ ወይ? ምናልባት የመስበር ካልሆነ በስተቀር የአማራ ብሔርተኝነት ነው ብለው already ስለነገሩም ብዬ ነው ሁሉ።
እሺ ርዕዮተ ዓለም አላስቀምጠውና ያው nationalism ism ስለሆነ ideology ብለን እንውሰደው ብዬ ነው። እና ይሄኛው ብሔረተኝነት የሚያቅፋቸው አላባዎች አሉ፣ ሰፋ ያለ እዛ ላይም ያስቀምጣል። በጣም በርካታ እንትኖችን ያስቀምጣል የአፋባ የሚባለው። የጎጃም ፋኖ ግን አይ ምንም በቃ ማወላወል አያስፈልግም፣ በቃ ደማዊ ማንነት ወደፊት ይቅደም የሚል ሀሳብ ያለው። እና አሁን መላምታችን ከዚህ ቀደም ጎጣዊ ወይም ደግሞ አውራጃዊ ልዩነት አለ የሚል ነገር ነበር። ለምሳሌ የጎጃም፣ የጎንደር፣ የወሎ ተብሎ ከዛ ያለፈ የብሔረተኝነትን በመረዳት ረገድ ሁለቱ አደረጃጀቶች በጣም ጉልህ ልዩነት እንዳላቸው ከነዚህ ከሚወራወሯቸው እርስ በርስ መግለጫዎች አንድ የተረዳነው ነገር አለ ነው። እሱ አንድ ሀሳብ ነው። ሁለተኛው ሀሳብ
እንደው ከዛ ይልቅ ዘመነን በመልእክቱ ላይ ምን ብሏል? በግልጽ እነሱ የሚያምኑት ነገር ስለሆነ እንግዲህ ቤታቸው የሚያውቁት እነሱ ናቸው። የርዕዮተ ዓለም የመስበርና የሀሳብ ልዩነት እንዳለ ገልጿል። ለምሳሌ አሁን በአፋብኃ ውስጥ እሱ ራሱ የሚመራው የአማራ ፋኖ በጎጃም በዛ ውስጥ ነበረ። በአንድ ጎራ ነበሩ። በእነ እስክንድር ደግሞ የሚመራ ፋድ የሚባል ሌላ ጎራ ነበር። በእነሱ መካከል ነበር አሁን ልዩነት ያለ የሚመስለው መጀመሪያው ነው። Okay፣ በብሔርተኝነት ደረጃ ራሱ ጠበብ ያለ እና ሰፋ ያለ ብለህ ዝም ብለህ በአውዳዊ አገላለጽ ልትለው የምትችል እንደዛ አይነት ነገር ነበር። አሁን ቅድም አንተ እንዳልከው አፋብኃ መሰረትን ብለው እንደገና መሀል ላይ ወደኋላ ከተንሸራተቱ በኋላ ነው እንደዛ አይነት ልዩነት የመጣው። እና ይሄንን አሁን እያቀረቡ ያሉትን የአንድነት ጥሪ አሁን ሶስት አውድ ነው ያለው። አፋብኃ አለ፣ የአማራ ፋኖ ጎጃም አለ። ምናልባት እነሱ ካልገቡ ማለት ነው ግቡ ነው የሚሏቸው። እሱንም እንዴት ታየዋለህ? ሌላ ደግሞ አፋሕድም አለ እሱ በራሱ። ሶስቱም አሁን የተለያየ መስመር ላይ ቀጭን የመስመር ልዩነቶች የሚመስሉ ቢሆኑ ወደዛ አይነት አካሄድ ላይ ስላየ ናቸው።
እሺ፣ መጀመሪያ እንግዲህ ከጎጃም ፋኖ ጋር የተፈጠረውን crack ወይም ደግሞ ስንጥቃት በዚህ መልኩ ተረድቼዋለሁ። መጀመሪያ በርዕዮተ ዓለም ደረጃ ልዩነት እንዳላቸው፣ ሁለተኛው ልዩነት ድርጅት የሚለውን ራሱ define የሚያደርጉበት መንገድ ሁለቱ ይለያያሉ። ልክ የኢትዮጵያ የፖለቲካ ፓርቲዎች ድርጅት ወይም የፖለቲካ ፓርቲ ብለው define የሚያደርጉት የአንድ ግለሰብ ንብረት፣ አንድን የፖለቲካ ፓርቲ የአንድ ግለሰብ ንብረት የማድረግ። አሁን የጎጃም ፋኖ ስትመለከተው already ዘመነና የጎጃም ፋኖ የአንድ ሳንቲም ሁለት ገጽታ ማለትም ይከብዳል። ማለት already በቃ own አድርጎታል። የጎጃም ፋኖን own እንዳደረገው እና በዘመነ ሳምባ የሚተነፍስ አደረጃጀት እንደሆነ ከመግለጫው ትመለከታል። ቢያንስ እንደ ተቋም እኮ አይደለም መግለጫ ሲሰጥ የምታየው፣ እንደ ግለሰብ ነው። ይሄ ማለት ንጉስ ለማዋለድ፣ አንድ ንጉስ ወይም አንድ ገናና የሆነ አመራር ወይም መሪ ለማዋለድ ነው ወይ ትግሉ ብለን እንድትጠይቅ ያደርጋል። እዚህኞቹ ጋር ደግሞ ስትመለከት collective የሆነ leadership ይመስላል። እዛ ላይ የሚያስቀምጡት ማንም ምንድን ነው ማንም ወይም ደግሞ ማንም ማንም መሪ መሆን አይችልም። ይሄ already የአማራ ብሔረተኝነትን በተመለከተ፣ የአማራ ህልውናን በተመለከተ ሁሉም ባለድርሻ አካላት ነው እና አንድን ገናና ንጉስ ወይም ደግሞ አንድን መሪ ለማንገስ አይደለም ትግሉ፣ አጠቃላይ የአማራ ህዝብን ታሳቢ ያደረገ ነው የሚል context አለው እዛ ላይ።
ግን
ስለዚህ አንድ ንጉስ ለማዋለድ ነው እንትኑ ትግሉ ወይስ ምንድን ነው የአማራን ህዝብ የራስን እድል በራስ የመወሰን ስልጣንን እውን ለማድረግ ነው? እነዚህ ሁለት point ኦች ራሱ ወደፊት መጥተው define መደረግ አለባቸው። ለምሳሌ ጎጃም ፋኖ ላይ የምትመለከተው አዝማሚያና አቅጣጫ በቃ already መግለጫ የሚሰጠው ዘመነ ነው። ጥሪ የሚያቀርበው ዘመነ ነው። እንቀላቀል አንድ እንሁን የሚለው ዘመነ ነው። ስለዚህ በዘመነ አይምሮ ነው እንዳለ ጎጃም ፋኖ የሚያስበው ማለት ነው። ምክንያቱም ምንም collective leadership exercise እያደረጉ እንዳልሆነ ታያለህ። የዚህኛው አፋባ ላይ ስትመለከት ደግሞ
ድርጅት በመሪ አይወክልም።
እኮ የምልህ እንደ ድርጅት አቋም ይዞ አይወጣም
ለምሳሌ አሁን የአንድ ጥሪ ያቀረበበት የተባለው መልእክት ላይ የአማራ ፋኖ በጎጃም ከአፋብኃም ጋር ከአፋድም ጋር አንድ ለመሆን ዝግጁ ነው የሚል ነገር አለ። So በግለሰቡ መውጣቱ በራሱ በድርጅት ስም መግለጫ ሆኖ መውጣቱና በግለሰብ ስም መውጣቱ የሚፈጥረው difference አለ ነው የምትለኝ?
ማለት የምልህ አሁን ለምሳሌ already አንድነት ወደ አንድነት እንግባ አንግባ ብሎ የሚወስነው ዘመነ ብቻ ነው የሚመስለው ስትመለከተው።
ስለዚህ በድርጅት ነበረ አቋሙ መውጣት ያለበት።
የድርጅት መንፈስ ቢኖረው ቢያንስ የሆነ exercise እያደረጉት እየተለማመዱት ነው፣ የሆነ የ leadership exercise እያደረጉ ነው የሚለው ነገር ታመጣለህ ነው። እዚህኛው ላይ ስትመለከት ግን በአንጻሩ የተለያዩ አደረጃጀቶች እንዳሉና collective leadership exercise እያደረጉ እንደሆነ counter ያደረጉበት መንገድ፣ እንደውም ባለፈው ከወሰዱት አቋም ራሱ እኛ እዚህ መድረክ ላይ የተወያየንበት ትምህርት መጀመር አለበት፣ በትምህርት ባለመጀመሩ ምክንያት የአማራ ሕዝብ ዋጋ ከፍሏል ብለው አቋም ሲወስዱ እኮ ይሄ ራሱ የ collective leadership እኮ ውጤት ነው አይደል እንዴ? Consensus ላይ ደርሰው ማለት ነው። ጎጃም ፋኖ ላይ ስትመለከት ግን የሆነ አንድ የጦር አበጋዝ በሙሉ የጎጃም ፋኖን represent የሚያደርግ ነው የሚመስለው። ያ ደግሞ dangerous ነው በነገራችን ላይ፣ very dangerous። ምክንያቱም ኢትዮጵያ ውስጥ ታውቁታላችሁ የኢትዮጵያ የፖለቲካ culture አንድ ግለሰብ በጣም ገናናው ከሆነ ከመጣ ሌላም ነገር ምንድን ነው አደጋ ያመጣል ነው። ምንድን ነው መንግስቱ ኃይለማርያም መጀመሪያ እኮ ደርግ ብለው collective leadership ምናምን ተለማመዱና ከዛ ደርግ ያሉ የተባሉትን አባላት ጠራርገው መንግስቱ ኃይለማርያም ብቻቸውን ቆሙ ማለት ነው። ስለዚህ እንደዚህ አይነት culture ኦች ኢትዮጵያ ውስጥ የተለመደ ነው እና ከዛ ከዛ አንጻር ነው የተረዳሁት። እና ምንድን ነው ብለዋል እነሱ አልወጣንም ብለዋል። I think እዛ ላይ መግለጫቸው ላይ እነሱ
እሱ ራሱ አወዛጋቢ ነው፣ እንመለስበታለን።
አወዛጋቢ ነው። ለአማን ስጠውና እሺ
አማን ለአንተ እድል ልስጥና ምናልባት እንግዲህ ብዙ ጊዜ አሁን የአማራ ክልሉ ጦርነት ቅርጽ ለማስያዝ እንግዲህ ብዙ የሚታመን ብዙዎች የሚቀበሉት ነገር አለ። የፈለገህን ያክል ዓመት ብትዋጋ ብታሸንፍም ብትሸነፍም መጨረሻው የሆነ በድርድር በጠረጴዛ ዙሪያ ቅርጽ የምታስይዘው ነገር ነው። ዝም ብለህ በቃ ስላሸነፍክ ብቻ በጠረጴዛ ዙሪያ ሳትቀመጥ የምትቋጨው ነገር የለም። ብትሸነፍም በልክህ ብታሸነፍም በልክህ እንደዛ አይነት ነገሮች ይኖራሉ። So ይሄን ነገር ከዚህ አንጻር ጦርነቱን የተራዘመ ከማድረግ አንጻር okay የታጠቁ ኃይሎችም ጥያቄያቸውን በአግባቡ ይዘው ማስመለስ የሚችሉበት፣ መንግስትም ጥያቄውን በአግባቡ መመለስ የሚችልበት አውድ ለመፍጠር እንኳን አንድ መሆን አለባቸው የሚታገሉት ኃይሎች የሚል ነገር ይነሳል። ይሄ እንግዲህ ከደጋፊዎቻቸውም ይነሳል። አንድ መሆን ለምን የሚለው ልዩነት ቢኖርም በምሁራንም በኩል ይነሳል፣ በተለያዩ ወገኖች ይነሳል። አሁን ላይ እየመጣ ያለው ከዚህ ቀደም አንድነት ሲባል የሆነውን አካል መሳሳብ ነበር ወደ ሁለት ጎራ። አሁን ደግሞ እየተባለ ያለው ከዚህ ሁለት ጎራ ወጥተን ወደ አንድ ጎራ መምጣት አለብን የሚል ነገር፣ የምንጓተተውን ነገር መተው አለብን የሚል ሀሳብ ነው እየመጣ ያለውና እንዴት ታየዋለህ?
እንግዲህ አመሰግናለሁ መርሻ። እንግዲህ የመጀመሪያው ደረጃ አማጽያኑ አንድ መሆናቸው ምንድን ነው ያለው ጥቅም የሚለውን ነገር ማየቱ ጠቃሚ ይመስለኛል። ከምንም በላይ እነዚህ ሰዎች ኢትዮጵያኖች እንደመሆናቸው መጠን አንድ ቢሆኑ not necessarily ጦርነት አንዱ አሸናፊ አንዱ ተሸናፊ ብቻ ሆኖ ያልቃል ማለትም አይቻልም። ደግሞም ከገባበት በኋላ damage ኡን ካየ በኋላ ይህንን damage በዚህ ሁኔታ ከማስቀጠል ለምን በመነጋገር የባሰ damage ሳይጨመር በሰጥቶ መቀበል ጥያቄዎቻችን ማቅረብና ማስተናገድ የሚቻልበት የሚል አይምሮ ታስባለህ። የሰው ልጅ ነው፣ ሌላ intention ከሌለ እና በተለይ አገርን የማድቀቅና የአገር ጠላትን ሀሳብን ኢትዮጵያዊ መቼም አገሩ እንዲደቅበት ይፈልጋል ተብሎ አይጠበቅም። ልዩነት ስላለው ጥያቄ ስላለ ነው ይሄን ነገር እንቅስቃሴ የሚያደርገው ተብሎ ነው የምታስበው እንትን rational ስታስብ። ነገር ግን የኢትዮጵያ ጠላት ሀሳብን የምታራምድ ከሆነ የኢትዮጵያ ጠላት ሁል ጊዜ አገሪቷ ሰላም እንድትሆን ስለማይፈለግ ጦርነቱ ምንም አገርንም ቢያጠፋ ህዝብንም ቢያጠፋ ምንም ቢያደርገን ግፋ ቀጥልበት የሚል ነገር ነው እንጂ የሚሰጥ እንጂ ተነጋገሩ የሚል ነገር አይሰጥም። ለእንደዚህ አይነት ነገር ደግሞ መለያየቱ መከፋፈሉ የተከፋፈለ ከሆነ የተወሰነ ቡድን እንኳን ለመነጋገር ፈቃደኛ ቢሆን የቀሪው ቡድን ደግሞ ላለመነጋገር አቋም ስለሚይዝ ሂደቱ ትርምሱ ይቀጥላል ማለት ነው። ስለዚህ አንድ መሆኑ ከእንደዚህ አይነት ነገር ውስጥ ያወጣል የሚል ነገር ነው። ሁለተኛ ነገር እንግዲህ ችግርም ወስኖም ደግሞ ጦርነት በጦርነት ነው ይለይልን ካሉ ማህበራዊ ነገሮችን አደጋ ውስጥ ባልከተተ ሁኔታ ጦርነታቸውን መቀጠል ይችላሉ። ይህንንም አቋም ለመያዝ የግድ አንድ መሆኑ ጠቃሚ ነው። ለምሳሌ ቅድም ደረጀም ሳያነሳ ነበረ፣ አፋባ ብሎ ራሱን የሚጠራው ቡድን አይ ከዚህ በኋላ በቃ አይሆንም፣ ተማሪዎች ይማሩ፣ እኛም እንዋጋ፣ ተማሪዎች ደግሞ ይማሩ የሚል ነገር አነሳ። ጤና ተቋማትም ለህፃናቶች ክትባት ይስጡ፣ እኛ እንዋጋ። ጥሩ ነው። Minimum በቃ ይህንንም ማውደሙ ራስ ላይ ክብሪት እንደመለኮስ እንደሆነ የገባው ማለት ነው፣ ይሄ ኃይል ማለት ነው። ስለዚህ እንደዚህ አይነት ነገሮች አንድ ቢሆኑ፣ ሁሉም አንድ ቢሆኑ እንደዚህ አይነት አቋም ላይ አንድ አቋም ይይዛሉ ማለት ነው። ነገር ግን እስካሁን በጎጃሙ አሁን አፈባ ውስጥ የሌለው ኃይል ወይ ድርጅታዊ የራሱን የቻለ ድርጅታዊ ቅርጽ አንድ የሆነ ስብስብ ቅርጽ የሌለው በጎጃም የሚንቀሳቀሱ ኃይል ትምህርትን በተመለከተ ያስቀመጠው ነገር የለም። እንዳውም ዘመቻ ጥሪ አድርጓል ምናምን ሲሉ ቅድም ከስቱዲዮ ሲገባ እንደዚህ አይነት መረጃዎችን አይቻለሁ። እንግዲህ መስከረም ተማሪዎች ትምህርት የሚጀምሩበት ሰዓት ላይ ነው እና ይሄ አንድ መሆኑ ለዚህ ለዚህ ይጠቅማል ማለት ነው። ሌላኛው ጉዳይ ተጽዕኖም ለመፍጠር by the way እኮ አንድ መሆኑ እኮ ተጽዕኖ የመደራደር አቅም እኮ ጨምርልሃል እኮ፣ ምንም የሚዋሽ ነገር አይደለም። ሳትስማማ አንተ እርስ በርስ እዛና እዛ ቆመ እየተዋጋ ከመንግስት ጋራ ድርድር ሲባል የአንደኛው ቡድን እዛ ጋር ይደራደራሉ ይላል፣ አንደኛ ቡድን እዛ ጋር ይደራደርም ይላል፣ አንደኛ ቡድን እዛ ጋር ይላል። ልደራደር እንኳን ብለህ በተናጠል ብትቀመጥ ተጽዕኖ መፍጠር አቅም በጣም ዝቅተኛ ይሆናል ማለት ነው። ግን ለምንድን ነው አንድ መሆን ያልተቻለው የሚባለው ነገር ነው እንግዲህ ዋናው መሰረታዊ ነገር ማለት ነው። እኔ ሁለት ነገር ላስቀምጥና ወደ ነጥባቸው እሄዳለሁ። ለምንድን ነው ሁለቱ ያልተግባቡት? ያወጡት መግለጫ ምንድን ነው የሚያመላክተው የሚለውን ነገር ጋር እመጣለሁ። አንደኛ ምንም የሚዋሽ ነገር አይደለም። የርዕዮት ልዩነት የለንም፣ የመስመር ልዩነት የለንም፣ ምንም የለንም። አንድ ልትሆን የማትችልበት ወይ በአመለካከት የተለያየ አቋም ስትይዝ ኖሮ ነው፣ ወይ ደግሞ ግለሰባዊ ፍላጎት ነው ማለት ነው። ግለሰባዊ ማለት ምን ማለት ነው? እኔ የትግሉ አልፋና ኦሜጋ ነኝ፣ ቀጥሎ የሚመጣ ሰውዬ ሁለተኛ ነው ከኔ ቀጥሎ የሚል ፍላጎት፣ ወይ ደግሞ በሌላ አነጋገር ንግስና እንትኗን የንጉስ ዘውዱ ኪስ ውስጥ ይዞ የሚዞሩ ሰዎች በበዙ ቁጥር አንድ ልትሆን አትችልም። ኢትዮጵያ ፖለቲካ ይሄ ነው ትልቁ ፈተናው ማለት ነው። በሰላማዊውም ብታይ በትጥቅ ትግልም ብታይ ሁሉም መንገስ ነው የሚፈልገው። ሁሉም ምክትል መሆን አይፈልግም። ሁሉም መሪ መሆን ነው የሚፈልገው። ይሄን ደግሞ ለንግግር ሁሉ ዝግ ነው የሀሳብ ማለት ነው። እንደው አንተ መሪ መሆን ፈልገ እሱ መሪ መሆን ፈልጎ እንዳው እስቲ ተነጋገሩና የሆነ ነገር እንትማረ አይ አይ በቃ የኔ መሪነት ከተቀበለ ብቻ ነው የምንቀጥለው ብሎን አቋም ነው የምትይዘውና ይሄ አንዱ ሌላኛው መሰረታዊ። ሌላኛው ግን የአመለካከት ልዩነት ነው። አመለካከት ልዩነቱ ምናልባት ይፋ ወጥቶ ወይ በስሎ ወይ ደግሞ ራሳቸው ራሱ የሚከተሉት አመለካከት ራሱ የጠራ ነገር ያለ አይመስለኝም ማለት ነው። በኋላ እንመጣበታለን። ቅድም ደረጀም ነካ ለማድረግ የሞከረው ነገር አለ። ብሔርተኝነት አለ። አንደኛው ብሔርተኝነት ደማዊ ነው አለ እና primordialism አንብቧል፣ እሷን ተናገረ። አሁን ባለው ተጨባጭ ዓለም ላይ senior የሆኑ ብሔርተኞች ራሳቸው ምንድን ነው የሚሉት ነው። እነ ሌንጮ ለታ ድሮ የጻፉት የሆነ ግንትን ላይ ድርጅታዊ ላይ ኦሮሞነት በአመለካከትም በደም ነው ብሎ ያስቀመጡት። Imagine የዛሬ 50 ምናምን ማለት TPLF ኦችም ደማዊ ነው ብሎ እንኳን ደፍሮ አይናገሩም። ደፍሮ አፍ ዘግቶ በቃ ደማዊ ነው የሚለውን ነገር፣ ይሄ ደማዊ የሚባል ነገር እኔ ከየት እንዳመጡ አንዳንድ ጊዜ የእውቀትም gap ይኖራል ወይ አስተሳሰብም gap ይኖራል ወይ ደግሞ ነገሩን እንዳይሆን አድርጎ እንዳይሆን ለማድረግ የሚታሰብ ነገር ይኖራል። የለም አይደለም አማራን የአማራ አይነት ስሪት ያለው ማህበረሰብ ሌሎቹ እንኳን ይሄን ያላሉትን ደማዊ ነው ከደም ውጪ ምንም ነገር አልሰማም ብለዋል አንደኛው ቡድን። አንደኛው ቡድን ደግሞ ከዛ የተሻለ አማራጭ ነው ያስቀመጠው። ስለዚህ ይሄ ምንም የሚታረቅ ነገር አይደለም። ልዩነቱ serious ልዩነት ማለት ነው፣ መሰረታዊ የሆነ ልዩነት ማለት ነው። ይሄ ሌላው ነው ማለት ነው ከግለሰባዊ ቀጥሎ። እንደው የሰሞኑን መግለጫቸውን እስቲ ለመዳሰስ ልሞክር። እንግዲህ ዘመነ አንድ ድርጅት እንመሰርታለን የሚል ሀሳብ አቅርበዋል። ይህን ደግሞ ለመመሰረት ችግር የለውም፣ ቅንነት ብቻ ጠቅማል። Okay፣ ቅንነት ብቻ ጠቅማል እና እቺ ቅንነት ካለች በአንዴ አንድ ድርጅት መመሰረት እንችላለን። በአንድ ድርጅት ስር ገብተን ትግሉን መምራት እንችላለን የሚል አቋም አስቀመጠና እንዳውም ጫካ የወጣ ነው እኛ የአውራጃ መሪ ለመሆን አይደለም፣ በሌላ አነጋገርም ማለት ነው ጎጃምን ልመራ ወይ ሸዋን ልትመራ ወይ ጎንደር ልትመራ ወይ ወሎ ልትመራ ምናምን አይደለም፣ አማራ ልንመራ ነው እና አውራጃ መሪ ለመሆን አይደለም የሚል ነገር አስቀመጠ። ይህን ጥሪ ተከትሎ እንግዲህ መግለጫ ወጡት። የትላንትና አብሮ ድርጅት የመሰረቱ ሰዎች ናቸው። ይሄ አማራ ፋኖ ብሔራዊ ኃይል የሚባለው ማለት ነው። Okay፣ አንድ መሆኑ ጥሩ አለ፣ እዛኛውም ጋር ተቀባይነት አለ አለ። ጥሪው ጥሩ ነው፣ በቅንነት እናያለን አለ። ግን ትላንትና የመሰረትነውን ድርጅት ለምንድን ነው አፍርሰህ የወጣው? ቅንነትማ እውነት ነው፣ ቅንነት ያስፈልጋል። ቅን ስላልሆንክ ነው ለቄ ወጣና የወጣበትን ምክንያት እንኳን ያልመለስክልን የሚል መከራከሪያ ያነሱ። እነዛኛዎቹ ደግሞ ለምን ለቄ እንደወጣ የወጣበት ምክንያት ራሱ አልነገርከንም። ቀጥሎ አትቀጥሎ ስትጠየቁ እንኳን ስለዚህ ስለ ቅንነት የሌለው ሰው እንዴት ስለ አንድነት ሊያወራ ይችላል የሚል መከራከሪያ ያነሱ እነዚህ ሰዎች ደግሞ። Okay፣ አሁንም ይሻለ ወደ ዋና ድርጅት የተመለስና በዛ መንገድ ውስጥ አንድ እናደርግ፣ እውነት ስለ አንድነት የምታወራ ከሆነ ያሉት። አሁን እንግዲህ ጥሩ ሁለት ነገር ነው ማየት የምንችለው። ዘመነ ለምንድን ነው ትላንትና ቋራ ላይ ከጓደኞቹ ጋራ የመሰረተውን ድርጅት ለቆ ዛሬ ደግሞ ሌላ ድርጅት ለመመስረት የፈለገው? ቋራ ነው መሰረት ነው አሉ። እኛ አናውቅም። የቋራ ቃል ኪዳን ሁሉ ብሏል። የአስጨናቂ ነገር ውስጥ አልፌን ነው አሉ። ያን ሁሉ ውስጥ አልፎ እሱን ትቶ ደግሞ አሁን ደግሞ ሀ ብሎ መጀመር የፈለገበት ለምንድን ነው? አንዱ እሱኛው ነጥብ ነው ማለት ነው። ሁለተኛው ነጥብ ደግሞ
ምንድነው የሚለው አፋብኃም ይሰራል። Okay፣ ለምሳሌ የገጠመው ችግር አለ ማለት ነው። እነሱ ወጥተዋል። ከዛ ከአፋሕድ ጋር አፋብኃና አፋሕድ አንድ ይሆናሉ ነው እያለ ያለው አይነት ነገር ነው የመልእክቱ ይዘት።
ለምን ይኸው ትላንትና እኮ የመሰረትከው ድርጅት ነው አሉት። አሁን እኮ which is ያስኬዳል።
አዎ እነሱ
By the way እኔ early the beginning በኮሚቴ ስለያዩ እነዚህ ሰዎች ችግር ገጥሟቸዋል ብዬ ነበር። ያው ሰዎች መስማት የሚፈልጉትን ነገር ብቻ ስለሚሰሙን እንጂ fact ኡን መረዳት ስለማይፈልጉ ነው እንጂ 11 ሰው ኮሚቴ ይምራ የሚባል እድር የሚባል ነገር የለም ድርጅት ውስጥ ማለት ነው። ድርጅት ድርጅት ነው። ድርጅታዊ ቅርጽ ከያዝክ በኋላ አመራር ያስፈልገዋል። በኮሚቴ የሚመራ ነገርም የለም። ነገር ግን በኋላ አመጣ አስረስም አወጣ ችግር እንደገጠመው በችግር እንደተለያዩ ተናገረ። እሱም በዚህ ጉዳይ መልስ ስንሰጥ አዎ ችግርማ ባይገጥመን ኑሮ መሪን መርጥ ነበር የሚል ነገር አመጣ። Anyways አሁን አፋባ ጋር እዛ ጋር ደርሰህ ተነስተህ ከዛ ደግሞ ከደረስክ በኋላ ደግሞ አሁን ደግሞ ወጥተህ አንድ ድርጅት ደግሞ መልሰን ሰብስብ የሚባል አማርኛ አይሰራም ነው ያሉት። አንተ የአፋባ element መሆንን ነው የምናውቅህ። መጀመሪያ አፋባ ውስጥ ተመለስ። ከዛ በኋላ አፋባና ሌሎችን አንድ ላይ አንድ የምንሆንበትን መንገድ እንፍጠር የሚል ነገር ነው መከራከሪያ ያነሱበት። ለምንድን ነው ዘመነ ታዲያ ከአፋባ ወጥቶ መልሶ ደግሞ ስለ አንድነት ለማውራቱ የተገደደበት የሚለው ነገር ነው አሁን በጣም ጭብጡ ነገር ማለት። Okay እንደማይሆን አይቶት ነው ወጣ። አስረስ ተናግረዋል። አስረስ ምንድን ነው ያለው? ለምን ወጣችሁ ብሎ እዛው የነሱ ደጋፊ ሚዲያዎች ጋር ወጥቶ ሲጠያየቁ ምንድን ነው ያለው? እንዴ ችግር እኮ የለውም፣ ህዝቡ እኮ ግልጹን እኮ ይረዳል እኮ ማን መምራት እንደሚችል ማን ቢመራ ጥሩ ነው የሚለውን ነገር ህዝብ እኮ ያውቃል አለ። ይሄ ፖለቲካ ለሚረዳ ሰው ግልጽ ነው ግልባጩ። እኛ መሪ መሆን እንደምንችል አሳይተናና በእኛ ስር መሰብሰብ ነው ያለባቸው ነው የሚለው አቋም ነው ያለው የጎጃሙ ፋኖ ማለት ነው። አለ ዘመኔ መሪ የሚሆንበት ድርጅት ማለት ነው። ይሄ ቅድም ከላይ ያነሳሁልህ ዘውዱና ግለሰቡ ጉዳይ ማለት ነው። እሱ ነው አሁን point ኡ ማለት። ሌሎቹ ደግሞ በዚህ ደረጃ አልተስማሙም። ካልተስማሙ አሁን ዘመኔ ጥሪ ስላካሄደ ሁላችሁ ኑ አንድ እንሁን ምናምን ስላለ ዞሮ ዞሮ ዘመኔ እያለ ያለው ተሰብሰቡና ልምራቸው ነው። ይቀበላሉ ወይ ሌሎቹ ነው አሁን point ኡ ማለት ነው። አንዱ ይቀበላሉ ወይ ይሄንን ነጥብ ነው። ሁለተኛው ነገር እሺ እንዳውም ስለ ሚዛን ሁሉ አውርቶ ያውቃሉ እኮ ጎጃሞች እኮ እኛ እኮ ስንት ነገር ስናደርግ እንደነበር ነው። ደጋዳሞት ላይ ምን ስናደርግ የነበረው እንዴት ነው ይሄና ሌላ የሚወዳደረው የሚልም ያተናገሩበት ዘመን አለ መግለጫቸው ላይ ማለት። ስለዚህ እያሉ ያሉት እነሱ እኛ የአንበሳው ድርሻ እኛ ጋር ነው ያለው፣ የእኛም መሪነትን ተቀብላችሁ ኑ ነው። ሌሎች አካባቢ ደግሞ ይሄን ለመቀበል ስለቸገሩ ይመስለኛል እኔ ቁም የማይበት ሁኔታ ማለት ነው። አያገባኝም፣ በጥልቀት አላቆም አልነገሩኝም። ነገር ግን እንዲሁ ነገሩን አብሮ መቀጠል ያልቻሉበት ነገር ይሄ በዚህ በጎጃም ፋኖ በኩል የሚቀርበውን የመሪነትን ባለቤትነት ነገር ያመኑለት አይመስለኝም። Okay ስላላመኑለት እሱም በራሱ ሄደ፣ እነሱም በራሳቸው እየሄዱ ነው።
ዛሬ ታዲያ ለምንድን ነው ዘመነ ይህን ጉዳይ ያመጣ ነው መልሶ? ትናንትና አንተ ረግጠህ የወጥቆን ወጥን አይጠቅመኝም ብለህ የሄድከው ማህበር ጋር ተመልሰህ ኑ ቅንነት ነው የሚያስፈልገው አንድ መሆን ነው ያልክበት ምክንያቱ ምንድን ነው? ለምን ሶስት ነገር ላንሳልህ። አንደኛው ለጎጃሙ ፋኖ በሚዲያም ይሁን ደጋፊዎቹ ከዚህ በፊት ሰጡት የነበረው የበላይነት የተቀዛቀዘ እየመጣ ይመስለኛል ማለት ነው። በሌላ አነጋገር እነሱ ጋር ለራሳቸው ሚዲያዎችን እኛ monitor ስናረጋቸው አብዛኛው ነገሮች ሚዛን የነበረው ወደ ዘመነ አካባቢ ነበር። Even ከዘመኔ ጋር ራሱ ግጭት ውስጥ የገቡ ሚዲያዎች ራሳቸው የፋኖ ደጋፊ ሆኖ ስኮላሹ ነው የምናያቸው ማለት ነው፣ ስዳከሙ። ስለዚህ ወደድክም ጠላህም በሚዲያው ሂደቱ ውስጥ በድጋፍ ሂደቱ ውስጥ ለመቀጠልም የዘመኔን የበላይነትን በደንብ አድርገህ የምትቀጥል ከሆንክ ብቻ ይመስላል ነገሩ ማለት ነው። አሁን ግን ይሄ ነገር እነዛኛዎቹ አፋባ የሚባለው ራሳቸውን ችሎ መንቀሳቀስና በአንድ እግር መቆም ሲችሉ ከዘመኔ ውጪ የዘመኔ ተቀባይነት በሚዲያውና በደጋፊዎቹ አካባቢ የመቀዛቀዝ ነገር ስመጣ ቶሎ ብለን ካልተመለስን ይሄ ነገር አደጋ እያመጣ ነው እየመጣ ያለው የሚል ነገር አስቦ ሊሆን ይችላል። የኔ ግምት ነው። አንድ ነው። ሁለተኛ እንግዲህ ውስጥ ለውስጥ የሚነገር ነገር አለ። አንደኛው ቡድን ለወያኔ ስስ ልብ አለው፣ እቺ ከእንትኑ ጋር ተያይዞ ማለት ነው። መከላከያ ላይ ወንጀል ፈጽሞ ሰሜን እዝ ላይ እዚህ ምንድን ነው የምትባለው ዳንግላ ላይ እስር ቤት የነበሩ የወያኔ መኮንኖች ይሄ የጎጃሙ ፋኖ ነው ፈቶ የላካቸው። ስለዚህ የጎጃሙ ፋኖ የጎንደሩ ፋኖ በጥርጣሬ ነው የሚያየው፣ የወያኔ ስስ ልብ አለው የሚል ምልከታ አለው። እቺ ነገርም ችግር ውስጥ የከተተቻቸው ያለች ነገር ትመስለኛለች። በሶስተኛው ደረጃ በቅርብ ቀን የመጣ የሞዋ ምንድን ነው የሚባለው? ሞዋ ተዋህዶ የሚባለው ከሞዋ ተዋህዶ ጋራ ፊት ለፊት የተጋጨው የጎጃሙ ፋኖ ነው። እሱ ነገር constituency ው ላይ አደጋ ፈጥሮበታል ይመስለኛል፣ ደጋፊዎች አካባቢ ላይ ማለት ነው። ስለዚህ እቺን ለማለዘብና አሁን እንደ እንትኑ እንጥጥ እንጥጥ ትቼ አንገቴን ደፍቼ ልቀላቀልና ተመሳስዬ ቢቀጥል ይሻላል፣ ያለዛ corner እያደረጉኝ ነው የሚል እሳብ ተይዞ ይመስለኛል እንጂ ትናንትና መስርቴ እንትን ያልከውን ነገር አሁን ዛሬ ስለ ቅንነት ስታወራ እንዳው አንዳንዴ አፋባዎች ያወጡት መግለጫ በጣም ልክ ልክ መናገር አይን ነገር ነው። የትኛው ቅንነትማ ቢኖር ትላንትና ያኛውን ታሳካ ነበር አይን ነገር የሚል አንድምታ ነው ያሉን። ይሄ ነው የተረዳሁት።
መልካም ደሬ፣ አንድ ሀሳብ ባጭሩ የምትመልስልኝ ላንተ። ምናልባት እንግዲህ አማን እንዳለው በብዙ መንገድ አዎንታዊ ነገር አለው። እንደ ሀገርም ካየው ለህዝቡም ለእነሱም እንግዲህ ችግሩን በሰላማዊ መንገድ ከተፈታም ብዙ አዎንታዊ ነገሮች አሉት የእነሱ አንድ መሆን። ከዚህ አንጻር አሁን እየተባለ ያለው okay፣ ለምሳሌ ዘመን ያቀረበው እንትን በአፋብኃ በመርህ ደረጃ መውጣቱ ልክ ባይሆንም መመለስ አለበት የሚለው ነገር እንዳለ ሆኖ እንቀበለዋለን የሚል ነገር በሌሎች አካባቢዎችም በአፋድ አካባቢ ያለውም እንደዛ አይነት እንትኖችን እናያለን። እና አሁን ባለው ሁኔታ ውስጥ የሚፈልጉትን አንድነት የሚፈጥሩበት የቅርብ የመካከለኛ ጊዜ እድል ሊኖር ይመስላል።
አሁን ልዩነቶቹ በአደባባይ መውጣታቸው የራሳቸው አሉታዊም እንዲሁም ደግሞ አዎንታዊም ነገር ይኖራቸዋል። እየጠሩ እየጠሩ የሚሄዱበት ሁኔታ ይኖራል። ከዚህ ቀደም ፋኖ ሲባል ሁሉም ሰው በጅምላ በብሔረተኝነቱም መስክ፣ በፖለቲካ orientation ኑም፣ በትግል አቅጣጫም ሁሉም አንድ አድርጎ ነበር የሚያየውና አሁን ስትመለከት፣ አደባባይ ስትመለከት አደረጃጀቶቹ የራሳቸው unique የሆነ አመለካከት እንዳላቸው ለመረዳት ተችሏል። ምናልባት ከዚህ ቀደም እኔ ይሄ አራት አራት ሆነው ከየክፍለ ሀገሩ 4 ጊዜ 4 16 ሆነው፣ 13 ሆነው፣ 4 13 ሆነው የፈጠሩት የ central ኮሚቴው advantage አለው ከሚባለው አንዱ ነጥብ ምንድን ነው? አንድ ግለሰብ መጀመሪያ ጠቅሎ በሙሉ የፖለቲካ አመለካከቱን ወይም ደግሞ አጠቃላይ አደረጃጀቱን የሚይዝበትን እድል መጀመሪያ ያጠባል። በደንብ ተወያይተው ማዕከላዊ ኮሚቴ መርጠው 9 9 9 ምናልባት ሊሆን ይችላል፣ እንደ 6 6 ሊሆን ይችላል። ከአራቱ ክፍለ ሀገር እኩል እኩል መርጠው ከዛ ስራ አስፈጻሚ፣ ከዛ ከስራ አስፈጻሚ ውስጥ ሊቀመንበር ተመርጦ checks and balance ያለበት የድርጅት ቅርጽ ያለው አደረጃጀት ለመፍጠር ምናልባት ጥርጊያ መንገድ ይሆናል። የባለፈው የኮሚቴ የሚለው ነገር ብዬ ነበር። እሱ ነበር የተረዳሁት። እና አሁን ልክ የጎጃም አደረጃጀት ሲወጣ ስትመለከት፣ ሚዲያ ላይ ከሚናገሩት ሀሳብ ስትመለከት የ ego competition እንዳለ፣ እንደውም ይላል በኮታ ሽፋን የጎጃም ፋኖ ከሌሎች አደረጃጀቶች ጋር እኩል መሆን የለበትም የሚል ማህበራዊ ሚዲያ ላይ ተጽፎ አይተናል። በአመራር ደረጃ ማለት ነው። የኮታ ሽፋን ማለት ምንድነው? ሌሎችን በኮታ ሽፋን ከኛ ጋር መተካከል የለባቸውም፣ እኛ giant ነን የሚል ሀሳብ አለው። እና ይሄ very dangerous ነው። ምክንያቱም collective leadership በእንደዚህ አይነት መልኩ form ማድረግ አችልም ማለት ነው። እና ምናልባት እንዳልከው አሁን አንድነት የሚያመጡበት ሁኔታ አለ ወይ የለም የሚለው ነገር፣ የአፋባ የሚባለው ቅርጽ ይዞ እየወጣ ነው ስትመለከተው፣ ኃላፊነትም የሚሰማው ትምህርት እንዲጀመር በማድረግ ምናልባት የሚጠቀማቸውም ቃላቶች በሰል ያሉ ናቸው። መግለጫዎችንም ስትመለከት emotion ም የለውም። እዛ ጋር የሆነ hope ታደርጋለህ ከመንግስት ጋርም ለመነጋገር ወደፊትም በሰላማዊ አማራጭ ነገሮችን ለመፍታት ማለት ነው። ጎጃም ፋኖ ውስጥ ምናልባት crack የሚያደርግ ካለና ከነዚህ ከነ ማነው ከነ አስረስ ማረ ከነ ዘመነ አስተሳሰብ ለየት ያለ አስተሳሰብ ይዞ ከዛ ውስጥ አንጃ ወጥቶ ምናልባት ከአፋባ ጋር unite የሚያደርግበት አማራጭ ሊኖር ይችላል፣ ላይኖርም ይችላል። አሁን ጎጃሙ ስትመለከት በጣም monopoly of power ኡን፣ monopoly of violence ን የጎጃም አደረጃጀቱ የያዘ ይመስላል አይደል? ሌሎች አደረጃጀቶች የሉም፣ ጠራርጎ እንዳለ hold አድርጎታል። ይሄ ምናልባት ከተወሰነ ጊዜ በኋላ የትርክት ልዩነት ሲመጣ crack ማድረግ ሊያደርግ ይችላል። ምክንያቱም ስልጣን በረዘመ ቁጥር፣ የትግል ሂደት በረዘመ ቁጥር ብዙ negative ነገሮች ብቅ ብቅ ይላሉ እና ከዛ ውስጥ crack የሚያደርገው በ ideology ከሚቀርቡት ሌሎች አደረጃጀቶች ጋር unite የሚያደርግበት ሁኔታ ሊፈጥር ይችላል። ዞሮ ዞሮ ግን የጎጃሙ ፋኖ ይህን አቋም ይዞ ቢቀጥልም እንደዚህ አይነት ኃላፊነት የሚሰማው በጣም ግዙፍ የሆነ አደረጃጀት ሶስቱ ክፍለ ሀገሮችን ያካተተ ብቅ ማለቱ I think ለሀገርም ጥሩ ይመስለኛል። ምክንያቱም ዝም ብሎ በየጎጡና በየአንጃው ተከፋፍሎ ሀገር ከምትደማ አንድ responsibility ያለው አደረጃጀት ፊት ለፊት አደራዳሪ እንኳን የውጭ ኃይሎች አደራዳሪዎች እንኳን ቢመጡ እነዚህ ለማደራደር በጣም advantage ያለው ብዬ አስባለሁ። እና ይሄኛው እየጠነከረ የሚቀጥል ይመስለኛል። የጎጃሙ ፋኖ በአንጻሩ ደግሞ የትርክት መሳከር አለ። እንደውም በጣም የገረመኝ እኮ ከእስክንድር ጋር በጣም ለምንድነው ለነፍስ ነበር የሚፈላለጉት እና ለዚህ በአንድነት ስም እስክንድርን ለመጀመሪያ ጊዜ ሲነሳ አይቻለሁ። እና ይሄ የፖለቲካ crisis የወለደው ነገር ነው እንጂ ቅንነት ያመጣው ነገር አይደለም የሚል ሀሳብ ነው ያለኝ።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ ሁለተኛ ጉዳይ እንገባለን። ሁለተኛ ጉዳያችን እንግዲህ ኢትዮጵያና ኤርትራ ውጥረት ላይ እንደሚገኙ ይታወቃል። እንግዲህ ኤርትራ ኢትዮጵያን የጦርነት ዝግጅት እያደረገችብኝ ነው፣ የጦር መሳሪያዎችም ግዥ እያደረገች ነው የሚል ነገር ክስ ማቅረቧ ይታወሳል። አሁን ደግሞ እሷ ራሷ ኤርትራ አቅሟን እያጎለበተች ነው። ከቤላሩስ ከሰሞኑ የጦር መሳሪያ የጫኑ አውሮፕላኖች ወደ አስመራ ሲያቀኑ ታይተዋል የሚል መረጃ በስፋት በማህበራዊ ሚዲያ ሲሰራጭ ተመልክተናል። ምንም እንኳን ይህ መረጃ የተረጋገጠ ባይሆንም ኤርትራ ኢትዮጵያ ላይ የጦርነት ይከፈትብኛል የሚል ስጋቷን በአደባባይ መግለጧ ባላት አቅም የጦርነት ዝግጅት ማድረግ ላይ እንደሆነች ብዙም የሚያጠያይቅ ጉዳይ አይሆንም። ከዚህ አንጻር እንግዲህ ኢትዮጵያና ኤርትራ አሁን ባለው አሁናዊ ሁኔታ ካሉት የቀጠናው እንደዚሁ ደግሞ ወደ ኋላ ራቅ ስንልም ደግሞ ወደ መካከለኛው ምስራቅ እስራኤል እንደዚሁ ደግሞ የሙስሊም ታጣቂ ኃይሎች ጋር ያለው ሁኔታ ነገሮችን ትንሽ አወሳስባቸዋል። በተወሰነ መልኩ እስኪ በቅድሚያ የኤርትራን ጉዳይ እንመልከት። አማን፣ እንግዲህ ኢትዮጵያና ኤርትራ ያሉበትን ጉዳይ ብዙ ጊዜ አውርተናል። የተለየ development ስለሌለ ወደ ኋላ መመለስ ሊያስፈልግ ይችላል። ግን አሁናዊ ያሉት ኤርትራ የጦር መሳሪያ ግዢዎች እንቅስቃሴ ውስጥ ናት የሚለው ጉዳይ ሲሰማ እንግዲህ ከሳምንት ገደማ በፊት የኢትዮጵያ መንግስት ውጭ ቃል አቀባይ፣ የውጭ ጉዳይ ሳይሆን የኮሚኒኬሽን ሚኒስትሩ ለገሰ ቱሉ የቀይ ባህር ጉዟችንን ግማሽ በላይ ሄደናል የሚል ነገር ተናግረዋል። እንግዲህ ስለዚህ ቅድመ ዝግጅቶች ተደርገዋል። አንድ step ሄደን የራሳችን ማድረግ ነው የሚቀረን የሚል ነገር አለ በኢትዮጵያ ውስጥ። እንግዲህ በመንግስትም እንደ ህዝብም እንግዲህ የአሰብን የመሻት እንትኖች እንዳሉ በግልጽ የሚታወቅ ስለሆነ ከዚህ አንጻር እንዴት ታየዋለህ?
ጥሩ፣ እንግዲህ ኤርትራ ሰሞኑን መሳሪያዎችን አውርዳለች፣ ገዝታለች፣ ጭናው ተገብቶ ገብቶ ተራግፏል የሚል ነገር በስፋት እየተነገረ ነው ያለው።
ሸጠች የተባለችው ቤላሩስ really መሳሪያ ትሸጣለች ወይ፣ ይህ መሳሪያስ በትክክል ተገዝቷል ወይ ከዛ የሚለውን ነገር ግምታችን ከማስቀመጣችን በፊት በኤርትራ በኩል ስለ ትጥቅ ምን አይነት አቋም ነው ያለው የሚለው ነገር ነው አሁን በጣም ወሳኝ የሚሆነው። እንግዲህ ኢትዮጵያና ኤርትራ፣ ኢትዮጵያ የቀይ ባህር ላይ access ቀይ ባህር ላይ ጥያቄ ካቀረበችው ወዲህ ግንኙነቱ ተበላሽቶ አንዳቸው አንዳቸው ወደ ማውገዝ ከገቡ ውሎ አድሯል። እንዲያውም ኢትዮጵያ የቀይ ባህሩን ጉዳይ ወይ ደግሞ የባህር በሩን ጉዳይ አንድ step ወደፊት መውሰዷንም በባለፈ ባወጣችው መግለጫ አሳውቃለች። በኤርትራ በኩል ምንድን ነው ያለው የሚለውን ነገር ደግሞ ስናይ ፕሬዝዳንት ኢሳያስ በቅርብ ጊዜ ባደረጉት ቃለ መጠየቅ ላይ ኢትዮጵያ በተደጋጋሚ ቢሾፍቱ፣ ደብረ ዘይት፣ ባህር ዳር እንደዚሁም አንድ ቦታ ጠቅሶ በተደጋጋሚ በተለያየ ጊዜ መሳሪያዎች እየተራገፉ እንደሆነ እናውቃለን። ምንም ማናያችሁ መስሎ ነው ወይ እንሰልላችኋለን እኮ የሚል አይነት አቋም understanding ያለው ንግግር ማድረጋቸው የሚታወቅ ነገር ነው። የዚህ መሳሪያንም እስከነ ምንጩ መናገር ከአሜሪካ፣ ከእስራኤል፣ ከፈረንሳይ፣ ከ UAE እንደሚመጣ የተዘጋጃችሁልን እንደሆነ በደንብ አድርገን እናውቃለን አይነት ነገር ተናገሩ። So ይሄ ከሆነ እውነታው ኢትዮጵያ ከተለያየ ሀገራት መሳሪያ እያገኘች ነው። ኢትዮጵያ ደግሞ የባህር በር ጉዳይ የህልውና ጉዳይ መሆኑን በይፋ እየገለጸች ነው። ስለዚህ ኤርትራ በሚችለው ልክ መሳሪያ ለመፈለግ መውተርተሯ የማይቀር ጉዳይ መሆኑ ግልጽ ነው ማለት ነው። አሁን ከፕሬዝዳንት ኢሳያስ ንግግር ማለት ነው። ይህ በእንዲህ እንዳለ ነው እንግዲህ ከቤላሩስ የተነሱት እንትኖች ለአንድ ሶስት ጊዜ ወርዶ መሳሪያ ማውረዳቸውን እንግዲህ ምንጮች እየገለጹ የመጡት ማለት ነው። አሁን ቤላሩስ ምን አይነት መሳሪያ ነው የሚሸጠው የሚለው ነገር ነው አሁን ጠቃሚ ነገር የሚሆነው። ሁለተኛ ነገር ኤርትራ ቤላሩስን ልትመርጥበት የሚችለው ምክንያቱ ለምንድን ነው የሚለውን ነገር ነው። አንደኛ እንግዲህ ቤላሩስ በመሳሪያ ሽያጭ ትታወቃለች፣ እንደ ትላልቆቹም ባቶም ማለት ነው። ነገር ግን የሚሸጠው መሳሪያ ምንድን ነው? የድሮ የሶቪየትን መሳሪያዎችን በማደስ ዘመናዊ በማድረግ መልሳ ነው የሚሸጠው ማለት ነው። ማለት እንደው በሌላ አነጋገር ዋጋቸውም ዝቅተኛ የሆኑ ለኤርትራ affordable የሆነ መሳሪያዎችን ታቀርባለች ማለት ነው። ለምሳሌ እንደነ ታንክ፣ የአየር ኃይል የአየር aircraft ኦችን መለዋወጫ፣ ሚሳይል ታቀርባለች ማለት ነው። ሌላው ነገር ምንድን ነው? ቤላሩስ እንግዲያውም ትከሰሳለች። እንደዚህ embargo ያለባቸው ሀገራቶች ያንን ጥሳ መሳሪያን በመሸጥ ትታወቃለች ማለት ነው። በአብዛኛው አፍሪካና Middle East ና ኤዥያ አካባቢ ማለት ነው። አሁን ይሄ ከሆነ reality ው በሻዕቢያ አቅመ ደካማነት አሁን የቱርክን መሳሪያ መግዛት ይችላል ወይ? የራሽያን መሳሪያ መግዛት ይችላል ወይ? የአሜሪካን መሳሪያ መግዛት ይችላል ወይ ብለህ ከጠየቅ አይሆንም ነው። ስለዚህ ቤላሩስ የተባለው ነገር ትክክለኛ ነው ማለት ነው። ምክንያቱም ምንድን ነው? ይሄ አሮጌ መሳሪያዎችን እያደሰች ነው የሚሸጠው፣ ለአቅመ ደካማ ሀገራቶች ነው የሚሸጠው። ስለዚህ ይሄንን ከአቅሙ ጋር ተመጣጣኝ የሆነ ነገር መሳሪያ ማግኘት የሚችለው ሻዕቢያ ብቸኛ ከቤላሩስ ማለት ነው። ይሄ ድሮ ሶቪየት የነበሩ ጊዜ ስለያዩ ይዞ ወጡት መሳሪያዎች አሉ። እነሱን አይነት መሳሪያዎችን የጠጋገኑ ምናምን ነገር ነው የሚሸጡት ማለት ነው። አሁን ይሄንን መሳሪያ ይዞ እንግዲህ really አሁን እንዳው ኢትዮጵያ በታጠቀችው level ላይ ለምን የማነሳው እርሳቸው comparison ስለሰሩ እንትኑ ስለሰሩት ማለት ነው፣ ማወዳደሩ ስለሰሩት ማለት ነው። እናያለን እኮ፣ እንሰማለን እኮ ከአሜሪካ መሳሪያ እንደሚመጣ፣ ከእስራኤል መሳሪያ እንደሚመጣ፣ ከ UAE መሳሪያ እንደሚመጣ፣ ከፈረንሳይ መሳሪያ እንደሚመጣ ስላሉ ፕሬዚዳንት ኢሳያስ ለዚህ ማጣፊያ ሆናችኋል ወይ? አሁን የድሮ ሶቪየት ያረጀ መሳሪያ ጠግኖ ከቤላሩስ ቢገዙ እንዲያው ማጣፊያ ሆናችኋል ወይስ እኛም አለን ለማለት ያክል ነው የሚለውን ነገር መታሰቡ መልካም ይመስለኛል። ግን መረጃው አሳማኝ ሊሆን የሚችልበት ሁኔታዎች አሉ። ለምን አንደኛ ቤላሩስ ጠገኔ መሳሪያው የሚሸጠው በዝቅተኛ ብር ነው የሚሸጠው። ሻዕቢያ አቅም የለውም። ስለዚህ ባለው ሊገዛ የሚችለው ገበያ እዚህ ቦታ ላይ ነው የሚለውን ነገር እና ሊሆን የሚችልበት ሁኔታዎች ሰፊ ነው ማለት ነው።
መልካም ደሬ፣ ወደ አንተ ስመጣ ምናልባት ያው ጦር መሳሪያ አንድ ሀገር የሚገዛበት ሁኔታ በመደበኛ ጊዜም ሊኖሩ ይችላል። በተለይ ደግሞ ከሆነ ሀገር ጋር ውጥረት ውስጥ ከገባም እንደዚ አይነት ነገሮች ሊኖሩ ይችላሉ። ጉዳዩ አሁን የጦር መሳሪያ መግዛት ያለመግዛት ብቻ ሳይሆን እንግዲህ ኢትዮጵያና ኤርትራ ጦርነት ውስጥ ከገቡ አሁን በቀጠናው ያለው የመቆራቆስ ሁኔታ አለ። በቀጠናው ሀገራት በራሱ የውስጥ ችግሮች አሉ። ከዛ ቅርብ ርቀት ላይ ደግሞ በመካከለኛው ምስራቅ እንደዚሁ ውጥረቶች አሉ፣ ጦርነቶችም አሉ፣ ግጭቶችም አሉ። በጣም ብዙ የኃይል አሰላልፎች ናቸው ያሉት እና ከዚህ አንጻር እንዴት ትመለከተዋለህ ይህን ጉዳይ?
እሺ፣ እውነት ነው፣ የኃይል አሰላለፉ በጣም የተወሳሰበ ነው። አንተም በመግቢያ ላይ ያነሳው የእስራኤል ጉዳይም አለ። እሱንም ደረብ አድርጌ አንድ ላይ አነሳዋለሁ። እንደው ሁለት scenario ዎችን ማስቀመጥ ይቻላል። ሻዕቢያ በእርግጥ መቀነቱን ፈቶ መሳሪያ የሚገዛበት ጥሪት አለው ወይ ተብሎ ሲጠየቅ አማን አንድ scenario አስቀምጧል። ምናልባት affordable የሚሆኑ outdated የሆኑ ታንኮች፣ outdated የሆኑ መሳሪያዎችን ሊገዛ የሚችልበት ሁኔታ አለ። ሌላ scenario ሊሆን የሚችለው የቀጠናው እንግዲህ ሳተላይት ነው ለነ ኢራን እና ሌሎች ኃይሎች። ስለዚህ እነዛ ኃይሎችም ምናልባት ለሚፈልጉት ለፖለቲካ ዓላማ ፈንድ አድርገውትም ሊሆን ይችላል ብለን እናነሳ እንችላለን። ሁለተኛው ራሱ የአልቡርሃን የሚመራው አደረጃጀት ወይም የአልቡርሃን ጦር base ኡን ወዴት አድርጓል? ወደ ኤርትራ አድርጓል። ከሱዳን ወጥቶ ማለት ነው። እንግዲህ ኤርትራ ተራገፈ ማለት ምናልባት ለሱዳንም ተራግፎ ቢሆንስ ብለን ልንጠይቅም እንችላለን። ለሱዳን ደግሞ ሲራገፍ ሌላ factor አለ፣ ሶስተኛ factor። ለሱዳን በሚራገፍበት ጊዜ ይሄ አልቡርሃን ቀጥታ ከሀውቲ ጋር የሚተሳሰርና ከሀውቲ ጋር ግንኙነት ያለው ነው። ምናልባት ጦር መሳሪያዎችን በአልቡርሃን አማካኝነት ወደ እነ ሀውቲ የሚሸጋገርበትና ይሄ ደግሞ እስራኤልን ሊያስቆጣ የሚችልበት ሁኔታ፣ ኢትዮጵያ ደግሞ ከእስራኤል ጋር political alliance create ማድረጓ እዚህ Red Sea አካባቢ፣ እነዚህን dot ኦች ስንገጣጥም ወደ ተወሳሰቡ የግጭቶች ሊያመራበት የሚችልበት ሁናቴ I think ዝግ አይደለም ነው። አሁን እዚህ ጋር ተያይዞ ሻዕቢያ ፊት ለፊት ለመግጠም ነው መሳሪያውን ያራገፈው ወይስ ኢትዮጵያ ውስጥ ግጭት ውስጥ ላሉት አካላት መሳሪያ ለመስጠት ነው ብለን ሁለት ነገሮችን ማስቀመጥም እንችላለን። በሚዲያዎቻችን check ስናደርግ ጦርነት ባህላዊ ዳንሳችን ነው እያሉ ነው። አሁንም ዝም ብለህ ስትመለከት እንደዛ ነው የሚሉት። እንኳን ሀገር ሆነን በፊት በጫካ ሆነን እንኳን አልቻሉንም፣ 30 ሀገራት ከኢትዮጵያ ጋር ተሰልፎ እኛ ማንም አይረዳን ነበር አሉ። እንደው ታሪክ አያነቡም ብለው ይንቁናል መሰለኝ። እንዴ ዋና western ኡ እንዳለ እኛ እኮ western ና eastern bloc ተብሎ ነበር የተከፋፈለው በእነሱ ጊዜ። እኛን ምንድነው ኮሚኒስት የሆነው bloc ይረዳን ነበረ ፌዴራል መንግስቱን። እነዚህ ደግሞ ሻዕቢያና ተገንጣይ ኃይሎችን ደግሞ የሚደግፈው western ኡ ነበር። Western ኡ በደንብ እኮ በገፍ ነበር። 77 ድርቅ ላይ እኮ ራሱ ከእህል ጋር በእህል አስመስለው ምናልባት በጣም የተዳከሙትን አማጽያን የዛ ጊዜ ነው በጣም ያጠናከሯቸው western ኦች ተብሎ ታሪካዊ ሰነዶች እኮ አሉ። እና አየር ላይ ዝም ብሎ እንደው ጀግና ጀግና ሲጫወቱ ይገርመኛል። እና አሁንም ያ አስተሳሰባቸው still አለ። ፊት ለፊትም ብንገጥም ችግር የለብንም የሚል ሀሳብ አለ። ምናልባት ከዛ ወኔ patriotism፣ እንደው ዝም ባዶ የሆነ patriotism፣ ባዶ የሆነ ፉከራ ከዛ የመነጨ ጀግንነት ነው ወይ ብለን እንድንጠይቅ ያደርጋል። ሌላ ደግሞ ኢትዮጵያ ውስጥ ያሉትን ግጭቶች ምናልባት ስፖንሰር ለማድረግም ፈልገው ሊሆን ይችላል። ዞሮ ዞሮ ግን የሱዳንም case ስላለ፣ ሱዳን ደግሞ ካለ የሱዳን እነ ሀውቲ አለ፣ እስራኤል አለች። አሁን እስራኤል ደግሞ የጀመረችው ዘመቻ አለ ሀውቲ ላይ፣ serious ዘመቻ ጀምራለች። ወደዚህ ቀጠናው መምጣቱ አይቀርም። ወደዚህ ቀጠና መምጣቱ አይቀርም። ይሄ ደግሞ ኢትዮጵያንም ቀጠናው ያሉትን ሀገሮችም ተሳታፊ ያደርጋቸዋል በአንድ ወይም በሁለት መንገድ። ምክንያቱም ሻዕቢያ ሲደመር አልቡርሃን ሲደመር ሀውቲ against እስራኤል ነው። ስለዚህ ኢትዮጵያ አለ። ኢትዮጵያ የቀጠናው ዋነኛ አጋር ነች የእስራኤል። ይሄ ደግሞ የራሱ advantage አለው። ያው Red Sea አካባቢ ያለንን control ወይም ደግሞ ያለንን sphere of influence የበለጠ ለማደስም ይጠቅመናል ማለት ነው ከእስራኤል ጋር ያለው። ምክንያቱም የፖለቲካ alliance ለጽድቅ አይደለም የሚሰራው፣ ብሔራዊ ጥቅምህን ታሳቢ አድርገህ ነው። እና የትኛው መንግስት ከማንኛውም መንግስት ጋር alliance create የሚያደርገው ከእስራኤል ጋርም ሆነ ከሌላ ሀገር ጋር ብሔራዊ ጥቅም ታሳቢ አድርጎ ነው ማለት ነው። አንዳንዶች ምናልባት ከእስራኤል ጋር alliance create ሲደረግ ኢትዮጵያና እስራኤል በጣም ጥንት ጀምሮ ግንኙነት ስላላቸው ብለው የሚያዙ አሉ። ከዛ አንጻር አይደለም። አሁን ምንድነው ዋናው reality ምንድን ነው? ተጨባጩ reality ምንድን ነው? ፖለቲካ እኮ ማለት የማድረጊያ ጥበብ ነው አይደል?
የማድረጊያ ጥበብ ተጨባጭ እውነቱ ምንድን ነው ነው?
አሁናዊ ተጨባጭ ሁኔታዎች መሰረት ያደረገ።
እስራኤልን alliance ማድረግ ይሻላል ወይስ ደግሞ ኢራን ማድረግ ይሻላል? ስለዚህ ታስቀምጣለህ balance ላይ ማለት ነው፣ ውጭ ጉዳይ ፖሊሲ ላይ። በመሆኑም ከእስራኤል ጋር alliance create ማድረግ ብዙ advantage አለው። ዞሮ ዞሮ የሻዕቢያ መሳሪያ ምንም ብዙም የሚያስፈራ ነገር አይመስለኝም።
አመሰግናለሁ ደሬ። ወደ ቤተሰቦቻችን የዛሬውን አንድ አፍታ እዚህ ላይ ቆይተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።